በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንግዲህ እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት የነፍስ ማዕድ ያው እንደተለመደው ብዙም በስም የማታውቋቸውን አባቶች እያመጣሁኝ አስተዋወቃችኋለሁ ብያለሁ። ስለዚህ ከህይወታቸው እንማራለን። ከኛ ጋር የሚገናኝ በተለይ አሁን ካለንበት ዘመን ጋራ የሚገናኝ ነገር በፍጹም ባይኖርም የሚገናኝ ነገር ሳቸው ህይወታቸው፣ ቅድስናቸው በቃል ኪዳናቸው በኩል ያግዘን ይረዳን ይሆናል እንጂ ማንም እነሱን የሚመስልና የሚደርስባቸው የለም። ይልቁንስ በአማላጅነታቸው እንድናለን ብዬ አስባለሁ። እሱም ቸርነቱ ከበዛ እንጂ ሰው በቁሙ የሚቃጠልበት ጊዜ ላይ ሰው ርኩስ የሆነ ክፉ የሆነ ማንነት በተጠናወተው ጊዜ ላይ በጤነኛ አይምሮ ወደ ቅዱሳን ቀና ብሎ ይጸልያል ብዬ አላስብም። ያም ሆኖ ሰው የሞተበትም የሞተውም ሰውዬ እየሞተ ያሉትንም የሚመለከቱ ተመልካቾች ድንዝዝ ብለው ባሉበት ዘመን ላይ ቅዱሳን ያስፈልጉናል ብለን ብንልም ግን ቃል ኪዳናቸውና ምልጃቸው እንዲያግዘን ከመጸለይ ይልቅ ጭራሽ በመናፍቃን አያማልዱንም። በኦርቶዶክሱ ወይም ደግሞ በክርስቲያኑ በቅዱሳን አማላጅነት በሚያምነው በኩል ደግሞ ፍዘትና እጅግ የመጨረሻ በጣም ከባድ የሆነ የኃጢአት ጦዘት ውስጥ ነው ያለነው። እንዴት እንደምንድን እንጃ። እግዚአብሔር ይማረን። ዛሬ 24ኛ የነፍስ ማዕድን ይዤላችሁ ቀርብ ያለው ጻድቁ አባታችን አቡነ ገብረ እንድሪያስ ይባላሉ። አቡነ ገብረ እንድሪያስ እጅግ በጣም ደስ የሚሉ በወንጌል አገልግሎታቸው ከወለጋ ወይም ከወለቃ ይባላል በወቅቱ ከወለቃ እስከ ጎጃም ጥግ ድረስ ወንጌልን ባለቻቸው ጊዜ ያስፋፉ አባት ናቸው። እኚህ አባት በጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ዘመን የነበሩ አባት ናቸው። ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ እንግዲህ 500 ዓመት እንደኖሩ ይነገራል። ስለዚህ በማረፊያቸው ወቅት ላይ ነው እኚህ አባት የነበሩት ወንጌል ያስፋፉ የነበሩት። እንዲያውም ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ሊያርፉ ሲሉ እነ አቡነ ያዕቆብ እና አቡነ ዮሴፍ እነዚህ አባቶች የተሰወሩ አባቶች ናቸው። በመንፈስ ቅዱስ ተረድተው ወደ አባታችን ወደ አቡነ ገብረ መንፈስ ቅዱስ መጥተው ላርፍ ነው ቃል ኪዳንም ተሰጥቶኛል እያሉ እየነግሯቸው ነበር። በተለይ አቡነ ፍሬ ቅዱስ የሚባሉ አባት ከነዚህ አባቶች ጋር አብረው አሉ እና ላርፍ ነው ጊዜ ደርሷል፣ ደክሞኛል እያሉ ሲነግሯቸው አብረዋቸው ሲያስተዛዝኗቸው ቆዩና ድክምክም ሲላቸው ጻድቁ አባታችን አቡነ ገብረ እንድሪያስ እንዲሰሙና እንዲያውቁ ምስክር እንዲሆኑ በመንፈስ ተረድተው መጥተው ያው በደመና ተጭነው ነው የሚሄዱት እነዚህ አባቶች። በጣም የሚገርመው ደግሞ የአቡነ ገብረ እንድሪያስ በድንጋይ ነው የሚሄዱት። ድንጋዩ ነው እንደ ደመና ብድግ አድርጎ የሚወስዳቸው። የዚህን ያክል ትልቅ ጸጋ የነበራቸው አባት ናቸው። ዋርካውን ዛፉን ደግሞ እንደ ዣንጥላ ይጠቀሙበት ነበረ ነው የሚለው። ስለዚህ ወደ አቡነ ገብረ መንፈስ ቅዱስ መጥተው አዩ። አባታችን አቡነ ገብረ መንፈስ ቅዱስ ሲያርፉ አዩአቸው ይላል በገድላቸው ላይ ገጽ 83 ላይ ታገኙታላችሁ። የአቡነ ገብረ መንፈስ ቅዱስ ገድል ላይ ገጽ 83 የአባታችን የአቡነ ገብረ እንድሪያስ መምጣት እንዴት እንደሆነና እንዴት እንዳዘኑ እንዴት እንዳለቀሱ በጣም በቃ ትልቅ አባት አጣን፣ ልክ ዛሬ እንደምንለው አባት አጣን ብለው አዘኑ፣ አለቀሱ ነው የሚለው። አቡነ ገብረ እንድሪያስ እንግዲህ በእንደዚህ አይነት ዘመን ላይ የነበሩ ወንጌል እንዲያስፋፉ የተመረጡ አባት ናቸው። የአቡነ ገብረ ክርስቶስ ደቀ መዝሙር ናቸው። የአቡነ ገብረ ክርስቶስ ደቀ መዝሙር ናቸውና ገዳሙ በሚመሰረትበት ጊዜ በዮሐንስ ከማ ገዳም ረጅም ዓመት አገልግለዋል። ረጅም ዓመት አገልግለዋል። በዛ በአቡነ ገብረ ክርስቶስ ገዳም ላይ ደግሞ አባት ሆኖ ተሹመዋል። ወይም ደግሞ የገዳሙ አስተዳዳሪ ሆኖ ተሹመዋል። የመጀመሪያ ስማቸው አባትና እናታቸው ያወጡላቸው ስም ንፍታሌም የሚል ነበረ። መምህራቸው ደግሞ መንፈስ መምህራቸው ደግሞ አቡነ ገብረ እንድሪያስ ብለው ስም አወጡላቸው። እንግዲህ እነዚህን ሁለቱን ወላጆች ስናነሳ እኚህን ጻድቅ አባት ማወቅ ግድ ይለናል። ያደጉበት ቦታ ያደጉበት አካባቢ በዘመዶ ማርያም በስተ ደቡብ በኩል በሚገኝ ቦታ ላይ የመጡት በእርግጥ ከአምሃራ ከሚባል ክልል እንደሆነ ይነገራል። ግን ከወለቃ አካባቢ እስከ ጎጃም መስመር ድረስ ያሉትን ቦታዎች በሙሉ በወንጌል አዳርሰዋል እኚህ አባት። ሌላው በጣም ደስ የሚለው ደግሞ እዛ ገዳም ላይ በጣም ትልቅ እሳቸው ያሉበት ገዳም ላይ ትልቅ የሆነ በረከት አለ። የአቡነ ጎርጎሪዮስ ጸበል ተብሎ የሚጠራ እኚህ አባት ራሳቸው አቡነ ገብረ እንድሪያስ ሲጸልዩበት የነበረበት ቦታ ላይ ጣከት የሚባል ቦታ ላይ አንገታቸው ላይ እንትን አስረው ድንጋይ አስረው እንዲከብዳቸው አድርገው ያለቅሱ ይጸልዩ ነበረ። የሰማዕታትን ስቃይ አድርግልኝ፣ ስለ ስምህ እንደዚህ ሆናለሁ እያሉ እየጸለዩ እያለቀሱ ኢትዮጵያን ማርልኝ ይሉ ነበርና እኚህ አባት እዛ ቦታ ላይ ጸበል ፈልቋል። አቡነ ጎርጎሪዮስ የሚባል ቤተክርስቲያን ጋር ማለት ነው። እንግዲህ ይሄ አቡነ ጎርጎሪዮስ የሚባለው እኚህ አባት ገዳሙ የተመሰረተበት አካባቢ ላይ ወይም ደግሞ አቡን ጸበል ተብሎ የሚጠራበት ቦታ ላይ፣ አቡን ጸበል ብዙዎቻችሁ ወሎ አካባቢ ያላችሁ፣ በተለይ ደቡብ ወሎ አካባቢ ያላችሁ ሰዎች ይህን ታውቁታላችሁ። ዲያቆን ሰፈር አቡን ጸበል የሚባል አለ። በዛሬ እስልምና ከመስፋፋቱ በፊት ድሮ ጥንት ወሎ አካባቢ እጅግ በጣም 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 ብዙ ጎበዝ ክርስቲያኖች እንደነበሩ ይነገራል። በጣም ብዙ ቅዱሳን አባቶች እንደነበሩ ይነገራል። አባ ቅዱስ፣ አባ መስቀል፣ አባ ጉባ የሚባሉ፣ አቡነ ጎርጎሪዮስ፣ እነዚህ አባቶች እንደነበሩ ይነገራል። እነዚህ አባቶች ደግሞ በዛ ቦታ ላይ ትልልቅ ትልልቅ ገዳም መስርተው ቦታውን ለክርስቲያኖች አስረክቦ ነበር። በተለይ አቡነ ኤልያስ፣ አቡነ ኤልሳ የሚባሉ አባትም ነበሩ እና በዛ ቦታ ላይ ትልቅ በረከት አለ። ምንድነው ልናገር የፈለግኩት? ጸበሉ የተለየ ጸበል ነው። እንዲሁ ዝም ብለን ጠጥተን የምንተወው ብቻ አይደለም እና ክር ወይንም ደግሞ እንጨት፣ ቀጭን እንጨት፣ በጣም ቀጭን እንጨት ወይም ክር ወይም ሳር ወደ ጸበል ውስጥ ይከቱና ሲያወጡት ጸበሉ ድንጋይ ይሆናል እና ቅዱስ የሆነ መቁጠሪያ ነው የሚሰራላቸው። በነገራችን ላይ የአቡነ ጎርጎሪዮስና አባታችን አቡነ ገብረ እንድሪያስ በጸለዩበት ቦታ ላይ ጸበሉ ቅዱስ የሆነ መቁጠሪያ በተአምራት ይሰራላቸዋል። አሁንም ድረስ ይነገራል። ይሄ መነኮሳት አባቶቻችን ራሳቸው የሚይዙት፣ እዛ አካባቢ ያሉት አባቶች የሚይዙት መቁጠሪያ ይሄ ጸበል በተአምራት የሰጣቸውን ወደ ጥልቅ ጉድጓድ ውስጥ ይልኩትና ሲያወጡት ቀጭን በትር ይሆናል። ያንን ሳር ሲያወጡት ቀዳዳ ይሆንላቸዋል። በዛ በቀዳዳ በኩል ሞርደውት ያንን ድንጋይ ጠጠር ጠጠር አድርገውት ልክ ዛሬ እኛ መቁጠሪያ ብለን እንደምንሰራው ሰርተውበት ቀዳዳው በስነ ስርዓቱ መቁጠሪያ ሆኖ ወይ ይገርፉበታል፣ ወይ ይቆጥሩበታል፣ ይገለገሉበታል። ለብሕትውናም ለምንኩስናም ለማንኛውም እግዚኦታ ይጠቀሙበታልና ተአምረኛ የሆነ ቦታ ነው። ተአምረኛ የሆነ ጸበል ቦታ ነው። ይህንን ደግሞ ያደረጉት እሳቸው አባታችን ጻድቁ አቡነ ገብረ እንድሪያስ ናቸው። ይህንን ነገር ያገኙት በተአምራት የተገኘላቸው ፍቱን የሆነ መድኃኒት ነው። መቁጠሪያውም ጸበሉም። እንዲያውም ተአምራት መስራት የጀመሩት እኚህ አባት ቅዱስ ኡራኤል ሰማያዊ ህብስትና ሰማያዊ ወይን አምጥቶ ከመገባቸው በኋላ እናታችን እመቤታችን ቅድስት ድንግል ማርያም ጸሎታቸውን፣ ልፋታቸውን፣ ድካማቸውን አይታ ከማየ ሕይወት ወይም ከገነት ልክ ለአባቶቻችን ለእነ አባ ኤፍሬም፣ ለእነ አባ ሕርያቆስ፣ ለአባ ጊዮርጊስ ዘጋስጫ እውቀትን እንደሰጠቻቸው ለእኚህም አባት ከማየ ሕይወት አምጥታ ሶስት ጊዜ በጽዋ ሶስት ጊዜ አጠጣቻቸው ነው የሚለው። ከዛ በኋላ ህዝቡን ማዳንና መፈወስ ጀመሩ። ከአንደበታቸው የሚወጣ ቃል መንፈስን አጋንንትን የሚያስደነግጥ ሆነ ነው የሚለው ገድላቸው ላይ። እንግዲህ ገድላቸው የአባታችን የአቡነ ገብረ ክርስቶስ ገድል ላይ የእሳቸው ታሪክ በደንብ ተነግሯል። የአባታችን የአቡነ ገብረ ክርስቶስ ገድል ላይ የአቡነ ገብረ እንድሪያስ ታሪክ በደንብ ተነግሯል። አቡነ ገብረ እንድሪያስ በ995 ዓመተ ምህረት አካባቢ ወይም ደግሞ በ10ኛው መቶ ክፍለ ዘመን ላይ የተገኙ አባት ናቸው። እኛ አባት ባሉበት ዘመን እጅግ በጣም ብዙ ወንጌል ተስፋፍቷል። በሳቸው የተነሳ ወንጌል ተስፋፍቷል። አጼ ድልነአድ የሚባል አባት የእሳቸውን ቤተክርስቲያን በአዲስ መልክ ካሳደሰው በኋላ እስካሁን ድረስ አለ። እንግዲህ አጼ ድልነአድ በነበረበት ዘመን ቤተክርስቲያኑ ከታደሰና እስካሁን ድረስ ይሄ ቤተክርስቲያን የማን ቤተክርስቲያን ነው? የአቡነ ገብረ እንድሪያስ፣ የአቡነ ገብረ ክርስቶስ ወይም ደግሞ የእሳቸው መምህር እኚህ አቡነ ገብረ እንድሪያስ ደቀ መዝሙር ናቸው አቡነ ገብረ ክርስቶስ እና መጀመሪያ የነበረው ቤተክርስቲያናቸው እሱ ነበረ። ግን ያው ከጊዜ ብዛት በኋላ ቦታውም አካባቢውም ስለጠፋ አሁን በአቡነ ገብረ እንድሪያስ ስም ቤተክርስቲያኑ ተቋቁሞ ብዙ አባቶችን ያስተዳድራል። በአሁኑ ሰዓት በደቡብ ወሎ ውስጥ ነው የሚገኘው። ጣከት የሚባል አካባቢ እጅግ ትልቅ ጸበል አለ። እኚሁ አባት የጸለዩበት ቦታ ነው። ይሄንን ቦታ ደግሞ የበለጠ ብዙ ሰዎች በተለይ ደቡብ ወሎ ውስጥ ያላችሁ ሰዎች ታውቁታላችሁ። የስላሴ ቤተክርስቲያን አለ እዛ አካባቢ በስተ ምዕራብ በኩል በወግዲ የሚባል መንደር ስላሴ የሚባል አካባቢ የእኚሁ አባት ቤተክርስቲያን እዛ ነው የሚገኘውና እጅግ በጣም ብዙ ክርስቲያኖች ተጠምቀው ክርስቲያን እንዲሆኑ፣ የሌላ እምነት ተከታይ የነበሩ ሰዎች ክርስቲያን እንዲሆኑ ምክንያት የሆኑት አባት አቡነ ገብረ እንድሪያስ ናቸው። በዛ ቦታ ላይ ትልቅ ወንጌል አስፋፍተዋል። ጻድቁ አቡነ ገብረ እንድሪያስ ወደ ኢየሩሳሌም ለመሳለም ሄደው ቆርበው ይመጡ የነበሩት በድንጋይ ደመና እንደ ደመና ሆኖላቸው፣ ዛፉ ዋርካው እንደ ጥላ ሆኖላቸው በጸሎት ኃይል እየተንቀሳቀሱ እንደነበረ ይነገራል ታሪካቸው ላይ። ከአባታቸው ከተንስእ ክርስቶስና ከእናታቸው ከአርሴማ ከተወለዱ በኋላ ትዳር ይዘው የአምስት ልጆች አባትና ካህን እንደነበሩ፣ መጀመሪያ ካህን ሆነው ቤተክርስቲያንን እየተዘዋወሩ ያገለግሉ እንደነበረ ነው ታሪካቸው የሚናገረው። በኋላ ግን ዓለም ያለችበት ሁኔታ ወይም በወቅቱ ዛሬ እንኳን ቢኖሩ እንዴት ይጸልዩ እንደነበር አስቡት ቤተሰቦቼ። ያኔ ወደ ወንጌሉ ወደ ቅድስናው አንገታቸው ላይ ድንጋይ አስረው ወደ መጸለዩ ኢትዮጵያን ማራት ሕዝቡንም ይቅር በል ብለው ወንጌል ለማስፋፋት መሞከራቸው ራሱ ምን ያህል ሕዝቡ ወንጌል ስብከት ያስፈልገው እንደነበረ ማሳያ ነው። ከኛ ዘመን ጋር ሳገናኝላችሁ እንዲህ ያሉ አባቶች አሉ እያገለገሉ ግን ቃል ኪዳንም ተሰጥቷቸው ቅድስና ሕይወት ውስጥም ሆነው ሳይታወቅባቸው የሚያገለግሉ አባቶች አሉ። አባቶች ስላችሁ ቀላል ዝም ብሎ አይደለም። ለምሳሌ እኔ እስከምረዳው ድረስ በዘመናችን በራሴ ያስተዋልኳቸው ነገሮች አሉ። ግን መታየት አይፈልጉም፣ መውጣት አይፈልጉም፣ መገለጥ አይፈልጉም። ህዝቡን ዝም ብሎ እንዲሁ ማገልገል ከተቻለ ማስተማር፣ ካልሆነ ግን ተደብቆ መኖር የሚፈልጉ አባቶች አሉ። ቃል ኪዳንም ተሰጣቸው መባልም አይፈልጉም፣ ማለትም አይፈልጉም። እነሱ ራሳቸው ተሰጠኝ ማለትም አይፈልጉም። ግን በግድ መታወቅ ስላለበት ብቻ ረድኦቻቸው የነሱ ረዳቶቻቸው ይነግሩናል። በጣም የሚገርም ነው። በቅተው ትልልቅ ቦታ ላይ ደርሰው ገና ከአውቶቡስ ሳንወርድ ምን ያህል እንግዳ እንደሚመጣ፣ ምን ያህል ሰዎች እንደሆኑና ምን ያህል ዳቤ መዘጋጀት እንዳለበት የሚናገሩ አባቶች አሉ። እንግዶች እየመጡ ነው፣ ሂዱ ተቀበሏቸው፣ አንዲት አውሬ ከጎን እየመጣችባቸው ነው ብለው ሁሉ የተቀበሉን አባት ነበሩ። ሰው ልከው አህያ በቅሎ ተልኮልን እነዚህ ሰዎች ባይመጡ ኖሮ ያቺ የምትተናኮለን አውሬ የተባለችው ነብር ነበረች። የሚገርማችሁ እና እኚህ አባት እነዚህ ረዳቶቻቸው ወደኛ ሲልኳቸው እኛ ነብሯን ሳናገኛት ቀድመው እነዚህ ረዳቶች ነብሯን አባረው አርቀዋት ነው እኛ እንድናልፍ ያደረጉን። ካለፍን በኋላ ነው ከኋላችን የመጡት። ወዴት ናችሁ ማን ናችሁ አሉን። ቆጠሩን። መጀመሪያ አዎ እናንተ እንደምትመጡ ተነግሮን ነበረ፣ ከአውቶቡስ እንደምትወርዱ ተነግሮን ነበረ እና ነብርም እንደምታጋጥማችሁ ተነግሮን ነበረ፣ ኑ እናሳያችሁ ብለው ተራራ ጫፍ ላይ ወስደው ነብሯ እንዴት ብላ እንደምትሄድ እንዴት እንደምትሮጥ እና ምን አሳይተዋት እንደምትሮጥም አላውቅም። በጣም ነው የምትሮጠው። እና እንዲህ አይነት አጋጣሚዎችም አሉ። ቀድመው ሁሉ ነገር የሚያውቁ ምን ያህል እንግዳ እንደሚመጣ ልክ እንደ አባታችን እንደ አቡነ አባ መቃርስና እንደ አባ እንጦንስ ማለት ነው። ሁለት እንግዳ እየመጣ ነው ብሎ እግዚአብሔር ሊነግራቸው ሲፈልግ አንድ ቆቅ ብቻ ትይዝ የነበረችው ወጥመድ ሁለት ቆቅ ያዘችና ለምንድን ነው ዛሬ ወጥመዴ ሁለት ቆቅ ያዘችው? እንግዳ ይመጣል ማለት ነው ብለው ሁለቱንም ቆቅ አብስለው አዘጋጁላቸው ይባላል። ሌሎችም አሉ እንደዚሁ አባቶች ምን ያህል ሰው እንደሚመጣ፣ እንግዳ መጥቶባቸው ምን ያህል ቀን ቆይቶ እንደሚሄድ መንፈስ ቅዱስ ወይም እነሱ ውስጥ ያለው ጠባቂ መልአክ ቀድሞ መጥቶ ለእነሱ ይነግራቸዋል። ያውቃሉ። ከሰው አልፈው መላእክቶችን እንደ ጓደኛ፣ እንደ ወንድም፣ እንደ ቤተሰብ የሚያዋሩ አባቶች አሉ። ግን በቀላሉ የሚገኝ ተጋድሎ አይደለም። እና በጣም በተደጋጋሚ እንዲህ አይነት ነገር ስሰማ እና ታሪኮቹን ግን ሳነብ ሳገላበጥ ዘመናችንም እንዲባረክ እግዚአብሔር ያመጣቸው አባቶች እንዳሉ ስረዳ አንዳንድ ጊዜ በጣም ደስ ይለኛል። አንዳንድ ጊዜ ደግሞ በጣም የማዝነው እኒህ አይነት አባቶች እያሉ ለመባረክ ሕሊናችን ክፍት አለመሆኑን ሳስበው እደነግጣለሁ። ምንድነው የሚያስደነግጠው የመሰላችሁ? በአንድ በኩል ቅዱሳን ምንም ድርሻ የላቸውም፣ አያማልዱም፣ ምንም አይነት ቦታም የላቸውም ብለው የካዱ ኢትዮጵያውያኖች መኖራቸው ያሳዝናል። ኢትዮጵያውያን የሌላ እምነት ተከታይ። በአንድ በኩል ደግሞ በቅዱሳን አባቶቻችን ስም የሚነግዱ አባቶች መኖራቸውን ሳስብ ደግሞ በጣም እናደዳለሁ። እበሳጫለሁ ብቻ እናደዳለሁ ብቻ አይደለም፣ እፈራለሁ፣ እደነግጣለሁ ምን ሊመጣ እንደሚችል። ሌላው ሶስተኛው ጭራሽ ቅዱሳን አባቶቻችን ምን እያደረጉ እንደሆነ ገድላቸውን የማያውቁ ደግሞ አሉ። ምንም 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 አገልጋይም ሆነው ካህንም ሆነው ምእመንም ሆነው ምንም አባቶች ማን እንደሆኑ እንኳን የማያውቁ ዝም ብሎ መመላለስ በቃ። ሌላው አራተኛው ነው ትልቁ ነገር ደግሞ አባቶች እንዳሉ ያውቃሉ፣ ቅዱሳን አማላጅ እንደሆኑ ያውቃሉ፣ ያምናሉ። ግን እውቀት ብቻ ሆነው theory ብቻ ሆነው በዘልማድ even ወንጌል ሲያስተምሩ መምህራንም ይሁኑ በሰንበት ትምህርት ቤትም ቤትም ቦታ ሲያስተምሩ እንደው ከኮርስ ጋር አብሮ የቅዱሳን ገድል አብሮ ከመጽሐፍ ቅዱስ ጋር ለማመሳከር የሚደረግ ጥረትም የለም። መምህራን ሰባኪያን ራሱን ገድል አንስተው ሲናገሩ ሰምቼ አላውቅም። እንደው በቃ ቴዎሎጂ ገብተው ከወጡ በኋላ ገድል የሚባል ነገር ባይምሯቸውም አይመጣም፣ ዞርም አይልም። አዋልድ መጽሐፍቶችን ራሱ እንደው ለመከራከር ያክል አዋልድ መጽሐፍት ያስፈልጋሉ አያስፈልግም? አዎ ያስፈልጋሉ። ጥቅሱ ይመጣል፣ እንደዚህ ይላል፣ እንደዚህ ይላል፣ ይጠቀሳል በቃ እንጂ ከዛ ውጪ ከገድላቸው በረከት እናገኝ ብለን ስንክሳር ገልጦ በቀን በቀን ተሳልሞ እንደዚህ ከቃል ኪዳናቸው በረከት ማግኘት በፍጹም የለም። እና ይሄ ትውልድ በማን እንደሚባረክ ብዙ ቃል የተገባላቸው አባቶች አሉ። ስምህን የማላቅህ አንተ በእኔ ዙሪያ ያለህ ቅዱስ አባት፣ በኢትዮጵያ ላይ የጸለይክ፣ ኢትዮጵያን ማራት ብለህ የጸለይክ፣ ስምህን የማላቅህ አንተ ቅዱስ አባት እባክህን ባርከኝ፣ አንቺ ቅድስት እናት እባክሽ ባርኪኝ። አለቀ በቃ። ስማቸው መዘርዘር እንኳን ካቃተ አሉ ስም የሚታወቁ አቡነ ገብረ መንፈስ ቅዱስ፣ አቡነ ተክለ ሃይማኖት፣ አቡነ ዜና ማርቆስ፣ አቡነ እስትንፋሰ ክርስቶስ፣ አቡነ ሀብተ ማርያም፣ አባ መባጽዮን፣ ቅዱስ ገብረ ክርስቶስ፣ አቡነ አረጋዊ፣ ተስዓቱ ቅዱሳን አሉ። ቅዱስ ያሬድ አለ። እያንዳንዱ አባቶች ስማቸው እንኳን ሐዋርያት አሉ ራሳቸው። እኛ አሁን ብዙ ጊዜ ኢትዮጵያ ላይ ትኩረት ስለምናደርግ ነው እንጂ ወደ ሌላ ዓለም ብትሄዱ ደግሞ የሚገራርሙ በጣም ትልልቅ ታምር የተፈጸመባቸው ግብፅ ውስጥም አርመን፣ ሶሪያ፣ ህንድ ብትሄዱ ብዙ ቅዱሳን አባቶች አሉ። ሐዋርያትንም ልክ እንደዚሁ ለሰማዕትነት አብቃኝ ብሎ መጸለይም አንድ ነገር ነው። ብዙ ጊዜ ስለ ቅዱስ በርተሎሜዎስ፣ ስለ ቅዱስ ማቴዎስ፣ ስለ ቅዱስ ማርቆስ ታሪክ መጽሐፍ ቅዱሳዊ የሆነ ታሪክ ነው እንጂ የምናወራው ስለ ተጋድሎ ሕይወታቸው እንኳን አውርተን አናውቅም። እያንዳንዱን ነገር ዘርዝረን ስናመጣው ለማዳመጥ ፍላጎት ያለው ትውልድም የለምና ያስፈራል። አሁን የእኚህን አባት ታሪክ ያመጣሁላችሁ ዝም ብያለሁ። አጭር ነው ታሪካቸው ሲነገር ማለት ነው። የኖሩት ግን እሳቸው ስንት ዓመት ነው? ረጅም ዓመት ነው። በ10ኛው መቶ ክፍለ ዘመን በ995 ዓመተ ምህረት ትልቅ ስራ የሰሩ አባት ናቸው። በአቡነ ገብረ መንፈስ ቅዱስ እረፍት አዝነው አቡነ ገብረ መንፈስ ቅዱስ እንዲቀበሩ ወይም ደግሞ አቡነ ገብረ መንፈስ ቅዱስ ሲያርፉ በቦታው ላይ ያስተዛዘኑ አባት ናቸው ሲባል ዝም ብሎ አይደለም። የሆኑ አባት አሁን በዘመናችን እንኳን አቡነ መርቆሪዎስ ሲያርፉ እኛ በቦታው ላይ በዘመናቸው በመገኘታችን ትልቅ ነገር ነው። ለምን ነገ ታሪካቸው ሲወጣ ማንም ሕዝብ ሳያውቅ በፊት ተደብቀው በዝምታ ውስጥ ምን እንዳዩ ተጽፎ ሊሆን ይችላል። መልአክ አይተው ይሆናል። ቅዱሳን ተገልጠውላቸው ይሆናል። እኛ ላናቅ እንችላለን። ታሪኩ ተጽፎ ከ20 ዓመት ከ30 ዓመት በኋላ ግን የአቡነ መርቆሪዎስ ታሪክ ይሄ ነው ተብሎ ሲወጣ ቅዱስነታቸው በረከታቸው ይደርብን ስንል ትልቅ ነገር ነው። ግን በዘመናቸው በኖርኩ ኖሮ ከምን ይልቅ እንኳንም ኖርኩኝ ማለት ደስ ይላል። ግን በእጅ ያዙት ወርቅ እንደ ብረት ነው እንደ መዳብ ይቆጠራል ይባላል። ከሞኝ ደጃፍ ሞፈር ይቆረጣል ይባላል። ቤተክርስቲያን ራሷ ካላንደር ሰጥታ ራሷ መጽሐፍ ቅዱስን ጠርዛ አስረክባ ራሷ ቤተክርስቲያናችን ወንጌልን ለኢትዮጵያ ሕዝብ አስፋፍታ መልሳ ደግሞ ቅዱሳንን ተነጠቀች። አታስፈልጉም ተባለች። እነዚሁ አባቶች በብራና ብዕር ቀለም በጥብጠው ብራና ዳምጠው አዘጋጅተው በኩራዝ ሌሊቱም ቀኑም ሙሉ ጽፈው ጸሎት መጽሐፍቶችን፣ መጽሐፍ ቅዱስን፣ የተለያዩ ነገሮችን የምንማርባቸው ነገር ጽፈው አስረክበውን እነሱ ራሳቸው አትፈለጉም ተባሉ። ስለዚህ በረከታቸው ይደርብን። የአቡነ ገብረ እንድሪያስ ቃል ኪዳናቸው ከኛ ጋር ይሁንና ቃል እንደተገባላቸው እግዚአብሔርም ኢትዮጵያን እንደሚምርላቸው ተስፋ እንዳለንም በቅዱሳን ሕይወት ውስጥ እናያለን። ተስፋ አለን። የምን ተስፋን ያለን? በቅዱሳን ምልጃ ውስጥ ከሄድን እኛ ኃጢአተኞች እንደሆንን አቅም እንደሌለን ግን ረዳት እንደሚያስፈልገን ካመንን የሚጠብቀን መልአክ ስለኚህ ጻድቅ አባት ሲል በሕይወታችን ላይ ስራውን ይጀምራል። ስራውን ይጀምራል። እናንተ ለምሳሌ እኔ አሁን ቅርብ ጊዜ እንግዲህ አንድ የማውቀው የሆነ አዲስ የሆነ አሰራር መጥቷል። አንድ ትልቅ መስሪያ ቤት ያለው ወይም አንድ ትልቅ ድርጅት ያለው ፎቅ ያለው ባለሀብት ብዙ ስራ ሊሰራ ስለሚችል ጊዜ አይኖረውም፣ ወይም ደግሞ ደካማ ሊሆን ይችላል በሰውነቱ፣ ወይም ደግሞ ላይንቀሳቀስ ይችላልና ምን ያዘጋጃል? ወኪል ያዘጋጃል። ወኪል ያዘጋጃል እና ኃላፊነት ይሰጠዋል፣ ይፈራረማል። አንድ የሆነ ሰው ውሃም መብራትም ምንም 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 ለመክፈል ካስፈለገ ስለ ህንፃውም ለሰራተኞች ደሞዝ መክፈል፣ ጥበቃም፣ ጽዳት ሰራተኞችን ሁሉን ነገር በሙሉ ጉዳዩን ለማስፈጸም አንድ ጉዳይ አስፈጻሚ ይመደባል። ተወካይ ማለት ነው። ግን የህንፃው ባለቤት አይደለም፣ ተወካይ ነው ማለት ነው። ይሄ ሰው ሰውየው በሌለበት ማንኛውም ነገር manage ማድረግ ማህተም ተሰጥቶታል። አስተዳድር ተብሏል። ወደ አካውንቱ ገንዘብ ማስገባት፣ ሰራተኞችን የመቀያየር፣ ያልተመቸውን ሰራተኛ የማስወገድ፣ የተመቸውን ሰራተኛ የማጽናት፣ ደሞዝ የመጨመር ስልጣን እጁ ላይ ነው ያለው። ቅዱሳን አባቶች እንደዚህ ናቸው። መላእክት እንደዚህ ናቸው። በተለይ መላእክት በተለይ ስላችሁ ለምንድን ነው ዘወትር ከኛ ጋር ናቸው ያሉት። ይህንን በመጽሐፍ ቅዱስ በማቴዎስ ወንጌል ላይ ተናግሯል ክርስቶስ። የእያንዳንዱ ሰው ጠባቂ መልአክ በእግዚአብሔር ፊት ይቆማል ይላል። ይህንን ሕፃን ደንቆሮ አትበለው፣ ይህንን ጨርቃም ወይም ደግሞ ድሃ አትበለው፣ አታሳዝኑት። ከነዚህ ከተናናሾች መካከል ስታሳዝኗቸው፣ ስትሰድቧቸው በሰማይ በአባቴ ፊት የሚቆሙ መላእክቶች ሄደው ይናገሩባቸዋል ብሎ የተናገረው። ስለዚህ የቅዱሳንን ታሪክ ስንሰማ በረከታቸው ይደርብን ስንል በረከታቸው እንዲያድርብን የሚጠብቀን መልአክ ስራውን ይሰራል። ስለ ኢትዮጵያ ጸልየው ከሆነ እኔንም ማሩኝ ስንል ምሕረት እናገኛለን። በምን? እኛ ውስጥ ያለው መልአክ በእኛ ሕይወት ላይ ስልጣን ተሰጥቶታል። ጉዳይ አስፈጻሚ ነው። የምን? የቅዱሳን ቃል ኪዳን፣ የእመቤታችን ቃል ኪዳን የተሰጣቸው የመላእክት የቅዱስ ሚካኤልንም ሁሉ ቅዱስ ሚካኤል ራሱ አለቃ ነው፣ ዋና ነው። ግን የእሱ ሰራዊቶች መጥተው በእያንዳንዱ ሰው ውስጥ በልክ እርኩሳን መናፍስት ውስጣችን ገብተው እንደዚህ ለማስወጣት እንደምንታገለው ቅዱሳን መላእክት ደግሞ ይገባሉ፣ እኛ ጋር መጥተው ከኛ ጋር ያድራሉ። ለማስወጣት እኛ እርኩሳንን እንደምንቀጠቅጠው ለማስገባት ደግሞ ቅዱሳን መላእክትን ደግሞ እንጸልያለን ማለት ነው። ለምን? ባህሪያቸው ሁለቱም ተመሳሳይ ነው፣ መንፈስ ናቸው። ይሄኛውም እርኩስ ነው፣ ይሄኛው ደግሞ ቅዱስ መልአክ ነው። ስለዚህ በህሊና ላይ የሚያድሩ መናፍስቶች እንዳሉ ሁሉ በህሊና ውስጥ ደግሞ የሚገቡ መላእክቶች አሉ። ቅዱስ ኡራኤል ይባላል፣ አይምሮ ላይ የሚቀመጠው የእውቀት መልአክ ስለሆነ። በልቦናችን ውስጥ የሚቀመጠው ቅዱስ ገብርኤል ማነው? ቅዱስ ሚካኤል ነው። ያ ምንድነው? ልብን የሚያሰክን፣ የሚያረጋጋ፣ ሰላም የሚያመጣ፣ ስክን ትዕግስተኛ የሚያደርግ መልአክ ይሉታል አባቶች። ቅዱስ ገብርኤል ደግሞ አለ በአይምሮ በህሊና በልቦና ውስጥ ቦታ ድርሻ ያለው ቶሎ ብሎ እርምጃ የሚወስድ የሚላላክ ከእግዚአብሔር ወደኛ ከኛ ወደ እግዚአብሔር የሚላላክ የሚያገለግለን። ሁሉም ቦታ ቦታ ድርሻ ድርሻ ቢኖራቸውም ግን በመላ ሰውነታችን ላይ ደግሞ ሁሉም ስልጣን አላቸው። ለምሳሌ አንድ መልአክ እኔ ጋር ምንም ስም የሌለው እንኳን መልአክ ቢኖር ዝም ብሎ መልአክ የሚባል አለ። ምንም ስም የሌላቸው ስለ መላእክት ሳስተምር ሰምታችሁ ከሆነ የተለያየ ስልጣን ያላቸው መላእክቶች አሉ። ከነዛ ውስጥም አንዱ ምንም ሌላ ስም የሌላቸው መልአክ ብቻ የሚባሉ መላእክቶች አሉ። ያ መልአክ በእኔ ሰውነት ላይ ከፀጉሬ ጀምሮ እስከ ጥፍሬ ድረስ ስልጣን አለው። አይደለም በእኔ ዙሪያ ባሉት በልጆቼ ላይ እንኳን በቤተሰቦቼ ላይ እንኳን ስልጣን ይኖረዋል። ለምን? እኔ አሳልፌ ሰጥቼዋለሁ። ቤተሰቤን ጠብቅ ብዬ ሰጥቼዋለሁ። እና እነዚህ ቅዱሳን አባቶች በእነዚህ መላእክት ነበር የሚመሩት። ድንጋዩ ቢንሳፈፍ በመልአኩ ነው። ዛፉ ጥላ ቢሆንላቸው በመልአኩ ነው።
ድንጋይ አንገታቸው ላይ አስረው እንደዚህ አጎንብሰው ቢጸልዩ ወደ ገደል እኮ ነው አስቡት። ድንጋዩን ወርውረውት እንደዚህ እየጎተታቸው ነው የሚጸልዩት። ተሰቃይተው መጸለይ ነው የሚፈልጉት። ለምን ተመችቷቸው ደልቷቸው መጸለይ የማይፈልጉት? የሰማዕታትን ድካም ወደው ፈቅደው መካፈል ስለሚፈልጉ ነው። ወደው ፈቅደው ድንጋይ ተሸክመው ጦር በዚህ ሰክተው ምናምን የምንሰማው ይሄ ሁሉ ወደው ፈቅደው መሰቃየት ስለሚፈልጉ ነው። ስለ ስሙ የለማ ሰማዕትነት ጠፋ። ስለዚህ በምን እየሰገዱ አረካላቸው ውስጣቸው። ስለዚህ ስጋቸውን እያጎሳቆሉ ታባክ ትሰግዳለህ፣ ለነፍስ ትገዛለህ፣ ለእግዚአብሔር ትሰግዳለህ እያሉ ስጋን ያስገዙታል። ስለዚህ መላእክቶች ቅዱሳን አባቶቻችንን ያገለግሏቸው ያግዟቸው እንደነበረ ነው የምንማረው። በታሪክ ውስጥ እንዲህ ይደረግ ነበረ። በድንጋይ ተጭነው ኢየሩሳሌም ይሄዱ ነበር ሲባል በቃ በዙሪያቸው ያሉ መላእክቶች ሁሉ ነገር ያደርጋሉ። አቡነ አረጋዊን እንኳን እንዴት ያደርጓቸው እንደነበረ አይታችኋል። ዘንዶውን ያስገዛላቸው ነበር ቅዱስ ሚካኤል። ውሃውን እንዴት ያስተካክልላቸው እንደነበረ እያንዳንዱ ተአምር የሚፈጸመው በሚጠብቃቸው መልአክ በኩል ነው። የአብዛኞቹ ቅዱሳን አባቶች ጠባቂ መልአካቸው ቅዱስ ሚካኤል ነው። ለምን? ቅዱስ ሚካኤል ባህሪ ወይም ተፈጥሮ ምንድን ነው? ማስከን ማረጋጋት አይደለ? በገዳም ውስጥ ሆነው የስጋ ፍትወት ቢመጣባቸው ያሰክንላቸዋል፣ ያበርደዋል። ወደ ከተማ ሂድ ብላ ጠጣ ብሎ ደግሞ የምግብ ችግር ቢያመጣባቸው እሱንም ያበርድላቸዋል። የተለያዩ ገዳም ውስጥ ሆነው ዓለማዊነትን ሲመኙ በዛው እንዲጸኑ የማጽናት፣ በትዳር ውስጥም ያሉትን ደግሞ ልክ እንደዚሁ ነው። ትዳር ውስጥ ያሉ አባቶችን፣ ትዳር ውስጥ ያሉ እናቶችን፣ ቅዱሳንን የማረጋጋት፣ ጸብ ሊመጣ ሲል አንዱን ውሃ ማድረግ፣ አንደኛው እሳት ሲሆን አንደኛው ውሃ ማድረግ፣ አገርም ራሱ ሲታመስ ብሮሽኤል የሚባለው የብጥብጥና የሁከት መንፈስ ከተማን ሲበጠብጥ ስክን የሚያረጋት፣ ነገስታት ቅዳሴ የሚያስቀድሱ በነበረበት ሰዓት እንደዚህ ነበረ። ቅዱሳን አባቶች ነገስታት በነበሩበት ሰዓት መጥተው እንዲያስቀድሱ ያዟቸው ነበር። እንደ አፄ ምኒልክ ልክ እንደሳቸው ደግሞ የመሳሰሉ መጥተው አስቀድሰው ቆርበው ወደ ቤታቸው የሚመለሱ ነገስታት ነበር ኢትዮጵያ ንጉሶች። እና ልክ ሁከት ብጥብጥ ሲነሳ ነገስታት ሲቆርቡ፣ ዋናው ንጉሱ ሲቆርብ ስክን ይል ነበረ፣ ስክን ይል ነበር። እና እንግዲህ የቅዱሳን አባቶቻችን ረዳቶች መላእክቶች ለእኛም ያግዙን ይርዱን። ዛሬ ስለ አባታችን አቡነ ገብረ እንድርያስ ነበረ የነገርኳችሁ። ከእናታቸው ከቅድስት አርሴማ እንበላት መቼም የመሰሉ አባት ወልዳልናለችና ከአባታቸው ከተንስእ ክርስቶስ ከሚባሉ የተወለዱት እኛ አባት የአምስት ልጆች አባት ናቸው። ልጆቻቸው ምንኛ እድለኞች ናቸው። በአሁኑ ሰዓት ትልልቅ ማዕረግ ያላቸው ካህናት ወይም አባቶች ወይም ደግሞ ስልጣን ያላቸው ማንኛውም አይነት ጸጋ ያላቸው አባቶች ልጆቻቸው ምን ይሆኑ? ምን አይነት ባህሪ ይኖራቸው ይሆን? ከባድ ነው አይደለም? እና ከትልልቅ አባቶች መወለድ ሳይሆን ትልቁ ቁም ነገር የትልልቅ አባቶች ልጆች መሆንና የእነሱን ተግባር መስራት ነው። በጣም የሚገርም ነው። አባቱ ያለውን እውቀት ስልጣን ሳያውቁ፣ አባታቸው ያለው ሳያውቁ ሌላ ነገር የሚፈልጉ አሉ። ሌላ ቦታ ሄደው ሌላ እውቀት፣ ዓለማዊ ነገር አያከብሩትም። በቤት ውስጥ ያለውን እውቀት አያከብሩትም። የአባታቸው የሆነውን ነገር አይቀበሉትም። ቢቀበለውም እንኳን ለይምሰል ለታይታ ህዝቡ እንትን ምን ይለኛል፣ የእሱ ልጅ ሆኜ የቄስ ልጅ ነኝ እኮ እኔ፣ የካህን ልጅ እኮ ነኝ እኔ እኮ የአባ ገሌ ልጅ ነኝ እኮ ምናምን ይላሉ አብዛኞቹ። ግን ያ አይደለም ጥቅሙ። ሆኖ መስሎ መገኘት ቢቻል ሆኖ መገኘት፣ ካልሆነ ግን ቢያንስ ያንን ትምህርት ለማስፋፋት መሞከር፣ በጊዜ ሁሉ ነገር መጠቀም የሚያስፈልገው። ቤተክርስቲያናችንም የተጎዳችው የካህን ልጅ መናፍቅ፣ የዲያቆን ልጅ ወይም ደግሞ የአገልጋይ አባቶችና እናቶቻችን ልጆቻቸው በአሁኑ ሰዓት የት እንዳሉ መፈተሽ ያስፈልጋል። በአባቱ እምነት እርግጠኛ ያልሆነ ትውልድ፣ በአባቱ ሃይማኖት፣ በአባቱ ክህነት፣ በቤተ ክርስቲያን ተውት፣ በአባቱ በቤተ ክርስቲያን ትምህርት እንኳን እርግጠኛ ያልሆነ ኦርቶዶክስ እምነት ተከታይ የሆነ ሰው አለ። ተው በእናትህ እኔ ብዙ ነገር አልፈልግም፣ በቃ ዝም ብሎ አንድ እግዚአብሔር ማምለክ ነው ይላል። ማተብ አስሮ ማለት ነው። አባቱ ጸጋ ያለው አባቱ ደግሞ ጸጋ ሲኖራቸው ምን እንደሚያስብ አስቡት። አባቱ ጸጋ ኖሯቸው አብሮ ስላደገ፣ አብሮ ስለበላ፣ አብሮ ስለጠጣ፣ በገበታ ፊት ሁልጊዜ አብሮ ስለሚቀርብ፣ ሲያጠፋ ስለሚቆጡት፣ ወይም ደግሞ ቤት ውስጥ ማህበራዊ ኑሮ ወይም social life አብሮ ስለሚኖሩ ጸጋን የመዘንጋት፣ ጸጋን የመርሳት፣ አስተማሪም ሊሆን ይችላል። ሌላም ሌላም የመጽሐፍ ብዙ እውቀት ያላቸው አባቶች ይኖሩታል። ተማሪ ስላችሁ ቤት ውስጥ አባቱ ነው፣ እንደገናም ደግሞ ተማሪም ነበር መሆን የነበረበት።
ከአባቱ መማር ነበረበት። ግን ምናልባት የሆነ ሰዓት ላይ እናትና አባት ሲጨቃጨቁ ሊመለከት ይችላል። ወይ እናትና አባት አለመስማማት ሲፈጠር በዛ የተነሳ እላያቸው ላይ ያለውን የመንፈስ ቅዱስን ጸጋ የመናቅ፣ እላያቸው ላይ ያለውን የእውቀት ኃይል ወይም እንትን ይሄ ምንድነው የሚባለው የተሰጣቸውን ማንኛውም ማዕረግ የማቃለል ነገር ይመጣና ከዛ ቤት ውስጥ ያለውን ነገር ሳያከብር ወደ ውጭ ወጥቶ ሌላ እውቀት ሌላ ነገር ፍለጋ ይወጣል። ሌላ ነገር ፍለጋና በእጅ ያዙት ወርቅ ብዬ ያልኳችሁ ለዚህ ነው። እኛ አባት የአምስት ልጆች አባት ካህን ቢሆኑም በልጆቻቸው ግን በአባታቸው ግን ልጆቹ እንደሚባረኩ ነው የሚናገሩ ታሪካቸው። እንዲሁም ደግሞ ለቤቱ መሆን ያልቻለ ይላል መጽሐፍ ቅዱስ እኮ፣ ለቤቱ መሆን ያልቻለ አባት ውጭው ማንንም ሰው ሊያስተዳድር አይችልምና መጀመሪያ ቤተሰቡን ማስተዳደር ያለበት ይላል። ስለዚህ አባቶቻችን ቅዱሳን በነበሩበት ዘመን የነበረው ቅድስና ዛሬ የሚምጣልን ብዬ እላለሁ። ትምህርቱን ጨርሻለሁ። ህዳር 7 ቀን ነው በዓለ ዕረፍታቸው። በረከታቸው ይደርብን። የቅዱስ ጻድቁ አባታችን አቡነ እንድርያስ ገብረ እንድርያስ ታሪክ ይሄን ይመስላል። ለዛሬ የነፍስ ማዕድ በዚህ መልኩ አቅርቤላችኋለሁ። ሰላም ሁኑ። ሰላም እግዚአብሔር ከእናንተ ጋር ይሁን።
ተሰቀልክ አምላኬ ሆይ ተገረም አምላኬ፣ ተሰቀልክ አምላኬ ሆይ ተገረም። ስለዚህ ላመስግን ፊትህ ተንበርክኬ፣ ስለዚህ ላመስግን ፊትህ ተንበርክኬ፣ በቀራንዮ ፍቅርህን አሳየ። ተመስገን አምላኬ ስትል ከኔ መስቀል ላይ ደምህን ያንተ ሆነ ልኬ። ስለዚህ ላመስግን ፊትህ ተንበርክኬ፣ ስለዚህ ላመስግን ፊትህ ተንበርክኬ። ምኞቴ የበዛ ምርጫዬ ሲጥለኝ አንተን አስጠጋውና ነፍሴ ያረፈችልኝ። እግዚአብሔር ባወቀ ጌታ በፈቀደ ብዬ ያልኩት ሐሳቤ ባንተ ተዋደደ። ተመስገን የኔ ጌታ፣ ተመስገን አምላኬ፣ ከኔ ምርጫ ይልቅ ያንተ ሆነ ልኬ። ስለዚህ ላመስግን ፊትህ ተንበርክኬ፣ ስለዚህ ላመስግን ፊትህ ተንበርክኬ። እማ ፍቅር አንቺን ያየሁበት አይኔ እድለኛ፣ የአምላክ እናት አማልጅኝ ያልኩበት አፌት ይለኛል። እመቤቴ እባክሽ ነይ ስልሽ ነይ ነይ ይልኛል። ማርያም ሆይ ከአንድዬ ልጅሽ ጋር በይ ነይልኛ። ሐረገ ወይን እመቤቴ ሐረገ ወይን፣ ሐረገ ወይን እማ ፍቅር ሐረገ ወይን፣ ሐረገ ወይን እመቤቴ ሐረገ ወይን፣ ሐረገ ወይን እማ ፍቅር ሐረገ ወይን። ጥበብ ሆኖ ጥበብ የሚሰጠን ጌታ ኢየሱስ ነው። በመስቀል ስር እናቱን የሰጠን መድኃኔ ዓለም ነው። የአዲስ ኪዳን እናታችን ማርያም ዳግማዊት ሔዋን ባንቺ እኮ ነው ጌታችን በቃና የተለመነ። ሐረገ ወይን እመቤቴ ሐረገ ወይን፣ ሐረገ ወይን እማ ፍቅር ሐረገ ወይን፣ ሐረገ ወይን እመቤቴ ሐረገ ወይን፣ ሐረገ ወይን እማ ፍቅር ሐረገ ወይን። እልፍ ስል ከመስመር ወጥቼ ባዝኜ ስታይ አንቻለሽኝ በእንተ ማርያም ብዬ በምድር በሰማይ አይተወኝም ጌታ ይታረቃል በቃል ኪዳንሽ። ማር ብለሽው ነፍሴን እየታደግሽ ታወርሽኛለሽ። ሐረገ ወይን እመቤቴ ሐረገ ወይን፣ ሐረገ ወይን እማ ፍቅር ሐረገ ወይን፣ ሐረገ ወይን እመቤቴ ሐረገ ወይን፣ ሐረገ ወይን እማ ፍቅር ሐረገ ወይን። የሞት ዘመን ያለፈው ባንቺ ነው በልጅሽ መና አዲስ ሆነን በዓመተ ምሕረት በእውነት ደመና ለሚገባው ክብርን ስጡ ብሎ ጌታችን አዟል። የፍቅር እናት የጌታዬ እናት ክብር ይገባሻል። ሐረገ ወይን እመቤቴ ሐረገ ወይን፣ ሐረገ ወይን እማ ፍቅር ሐረገ ሐረገ ወይን እማ ፍቅር ሐረገ ወይን።